እንግዲህ እንደምታዩት ጀማል ትናንት ባጠፋው ጥፋት ፖሊስ ታመጣብኛለች ሀዋ ብሎ የገባበት ጉድ ላሳያችሁ። እስኪ ናውጣ አንተ ቤት እንደገባ ሁላ እስኪ እኔ ቤት እንዳለ የሚገርም ነው። እዚሁ ቤቱን ሰርቷል። ኧረ ምንድን ነው ይሄ መደበቅ? እስኪ ያዋጣ።
ውለዱ፣ ዝም ብላችሁ አግቡ። ከቻላችሁ አንድ ያላችሁ ከሆነ ሁለት ሁለት፣ ሶስት ሶስት፣ አራት ይቻላል በሸሪያ። አባቶች በተለይ አግቡ፣ አትፍሩ። ማን ትፈራላችሁ? አላህን ፍሩ እንጂ አግቡ። ለእነሱም ጥሩ ነው፣ ይቀንስላቸዋል ድካሙ።
የዘመኑ ፍቅር የዘመኑ ፎንቃ እንደ ቻይና ባትሪ ቶሎ ነው የሚያበቃ። ሲጠራሩ baby፣ sweetie፣ mommy፣ እንኳን ደህና መጣ በድጋሚ። ሲጠራሩ sweetie፣ mommy፣ honey ወይ honey honey።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ ተደብቀናል። እንግዲህ እንደምታዩት ጫካ ይዘን ያለ ነው። ከፖሊስ እስር ቤት ከመግባት እንደዚህ አይነት ጉድጓድ ይሻላል። የምሬን ነው የምላችሁ። እንግዲህ ያቺ ሴትዮ ትናንትና አይታችኋል ምን ብላ እንደሄደች። ማድረግ ያለብኝ መደበቅ። ስማ ስማ፣ ዱላ ምናምን ካለ አምጣልኝ እሺ። እዚህ ምሽጌን ይዤ ልጠብቅ። አዎ አሁን ደግሞ ይህንን ጫካም ቦታውን አውቃለሁ ብላ እንዳትመጣብኝ እንጂ ሌላው ቀላል ነው። እዚህ የመጣውን መመከት ያቅተናል። አረ እንመክታል። የለህበትም። አረ ተው በእናትህ። ምንድነው ሰው ሁላ በችግር ሰውን ጥላችሁ ትሄዳላችሁ? በደስታው ጊዜ ብቻ ነው እንዴ ሰው የሚሰበሰበው? ቸግሮናል እኔና ደጀኔ እና ትናንትና እንግዲህ አብዛኞቻችሁ በጣም እየተሳደባችሁ ነው። እንዴት እንደዚህ ታደርጋለህ? Record ኡ ባወጣው አኡዝ ቢላ 10 ደቂቃ፣ 20 ደቂቃ፣ 30 ደቂቃ ሁላ እኔ ሌሊቱ ሙሉ ተቀምጣችሁ ነው እንደምትሰሩኝ። 30 ደቂቃ ማለት እኮ የሰዓት ግማሽ ማለት ነው። እና በጣም ነው የሰደባችሁኝ። እኔ ምን አጥፍቻለሁ እንዴ? ከቤት አወጣችኝ ወንድሟ ጋር ሆና ወጣሁኛ። ከዛ በኋላ የራሴን ኑሮ ልኑራ ሲጀመር በቃ ለትንሽ ጊዜ ነው እኔ ከሀገር ወጣለሁ ብዬ በፓስፖርት እንደመጣልኝ ነግሬያችኋለሁ። ስለዚህ ዘና ብዬ መስራት ያለብኝን ነገር መስራት አለብኝ። ብዙ አማና ስላለብኝ አማናዎችን ማድረስ ስላለብኝ እዛ ቤት ይዤ እንትን እያልኩ ነው። እዛ ቤት ድረስ ደግሞ ደላላው ነው ያሳየኝ አለች። ደላላውን ዛሬ ተጣልቼዋለሁ። እንዴት ብሎ እኔ ያለሁበትን ቦታ እንዳመጣት አላውቅም። አምጥቷት እንግዲህ እዛ ቦታ ላይ ብዙ ተጫጭሆናል። የሰው ልጅ ደግሞ አስደነግጣለች። ማንነቷን ሳታቅ እኔ ጋር ብቻ ሴት ስላየች ብዙ ነገር ነው ያለችው ማለት ነው። አይታችኋል። ልጅቷ ራሱ ደንግጣ ጥላኝ ሄዳለች። የምሬን ነው የምላችሁ። ስልኳን ሁላ ዘጋግታ ልጅቷ ሄዳለች። በጣም ምስኪን ልጅ ነበረችና አሁን የማደርገው ነው ያጣሁት። እናንተ ደግሞ ተጨምራችሁ እኔን እንዴ መጀመሪያ ሀዋ አጥፍታለች፣ አሁን ደግሞ አንተ ነህ ጥፋተኛው። ኒካ ሳታወርድ እንዴት ብለህ ከሷ ጋራ እንደዚህ አይነት ነገር ትፈጥራለህ? ኒካ ማውረድ አይጠበቅብኝም እኮ እኔ ወንድ ልጅ ነኝ። ሶስትም አራትም ማግባት እችላለሁ እንዴ ወላሂ ነው የምላችሁ። እና እኔ ማግባት ስተቻልኩኝ ማስተዳደር ስተቻልኩኝ ድረስ ማንም አይከለክለኝም። በነገራችን ላይ ለማግባት እኔ አባቴ መምከርም አይጠበቅብኝም። ለምን ወንድ ልጅ ነኝ። ብዙ ማስተዋል ማሰብ የምችል ሰው ነኝ። ወንድ ልጅ በሄደበት ኒካ አስሮ መኖር ይችላል። ሀራም አይሰራም። አያችኋ፣ በሸሪዓ ካሰባችሁ ግዴታ ሴት ጋር መለያየት አይጠበቅባችሁም። ገባችኋ? በኒካዋ ላይ እሷን እንትን ለማለት ፈልጌ ሳይሆን ራሷ ናት ከቤት ያወጣችኝ። እና ዛሬ እንግዲህ ቤቱን አዘግታኛለች። ቤተሰብ አመጣለሁ ብላ ቤተሰብ ብታመጣ የሚፈጠር ነገር የለም። ብታመጣ ያው ኒካዬን አውርድልኝ ነው የምትለው። ኒካ ጋ ነው እንጂ ነገሩ የሚደርሰው የሚደርስ ነገር የለም።
የሚያስገድዳችሁ ወይ ደግሞ በዱላ የሚደበድባችሁ ሰው የለም። አያችኋ። ስለዚህ በዱላ የሚደበድባችሁ ሰው ስለሌለ ያለብኝ ግዴታ ትንሽ እስቲ በረድ ትበል ብዬ ነው የምትለውን አያለሁ። በረድ ማለት አለባት። እውነት ነው። አንድ ሰው ባላችሁ ወይ ደግሞ የምትወዱት ሰው ጋር ከሴት ጋር ስታዩ ምን ያህል እንደሚያናድ አውቃለሁ። ያን ነገር ሳይታሰብ ነው የተፈጠረውና ብቻ አሁን የውስጥ ስድብ በዝቶብኝ ነው እንዴ! ኧረ ተው ተው፣ ጀማል ነኝ ሌላ ሰው አይደለም። ብዙዎቻችሁ ደግሞ ልክ እንደ ተውፊቅ ጀመር ከአጥር ላጥር መሄድ እንደዚህ አይነት ጨዋታ እንዴት እኛ ላይ ትቀልዳለህ? ለተመልካች ክብር የለህም ወይ እንዴ? ምን አድርጌያለሁ እኔ? እሬ በአላህ ወላሂ ትገርማላችሁ። እኛ ምን ሰርተን እናውቃለን? እስቲ አሁን ምን አድርጌያለሁ? የሆነ አሁን ይሄ ትልቅ ጥፋት ነው። ኧረ በአላህ እያያችሁ ተናገሩ፣ እያያችሁ ብትናገሩ አሪፍ ይመስለኛል። ምክንያቱም በቃ እኛ ሁሌ የምናወራው ቪዲዮ ሰርቼ አላውቅም። በነገራችን ላይ ተመችቶን እኛ ሚዲያ ላይ እንደዚህ ወጥተን ስራ ብቻ ነው፣ እኔ ስራ ነው የምሰራውና በየቦታው ሄጄ እንደፈለግኩ ለማለት ሚስቴ ጋም ለመስራት ተመችቶኝ አያውቅም። እሷም ልጅ አላት። በዛ ላይ ደግሞ ኢትዮጵያ በመጣሁ ጊዜ ስራ አልፈታሁም። አንድ ልጅ ወለድኩኝ። በዛም ላይ ደግሞ የኦንላይን ስራ ነው የምሰራ። ገባችኋ? እንደ ማንኛውም ሰው አገር ለአገር እየሄድኩኝ ወይ ደግሞ የሚያስጠላ ነገሮችን ሰርቼ አላውቅም። አልሐምዱሊላህ የሚያስጠላ ነገር ታቁኛላችሁ። እኔ ቲክቶክ ላይ ድሮ ስሮጥ ብዙ አይነት ዲራማዎች እንደምሰራ ቲክቶክ ላይ ታቁኛላችሁ። ያን ነገር አላረግኩትም። ዩቱብ ላይ ለተመልካች ክብር አለኝ እኔ። ለተመልካች ክብር የለህም፣ የምንወድህ ልጅ ጠፋ ተጨማለክ እስከምትሉ ድረስ ኧረ ባላ ኧረ እኔ እንደዚህ አይነት ስም እንድታወጡልኝ አልፈልግም። የሚስተካከል ነገር ካለ ይስተካከላል። ምከሩኝ፣ ወንድማችሁ ነኝ። አሁንም ደግሞ ያጠፋሁ አልመሰለኝም። ብዙዎቻችሁ ግን በጥፋት መልኩ ጭራሽ እየተሳደባችሁ ነው ያላችሁት። ወደ እኔ ዞራችሁ በቃ እንዴ ሀዋ ወንድሟ ጋር በነበረች ሰዓት ማለት ጥፋቱን ወደ እሷ አድርጋችሁልኝ ነበር። እሷ ብዙ ጥፋቶችን ነው ያጠፋችው። መጀመሪያ እስር ቤት አሳሰረችኝ። ሁለተኛ ደግሞ ነውር ይዛ ባል ሆኖ ቆይ ሴትን ቆይ ስትጣሉ የማይጠፈጥፍ አለ? ኧረ እያንዳንድሽ በእናትሽ ኧረ ሳብ እንዴ! ኧረ ሳቡት። እንዴት ነው ነገሩ? ሴት ሆና በባሏ የማትቀጣ የለችም። ሰው ሲጣላ ሚስቱን በጥፊም በምንም ይመታል። እናንተ በቃ በእንክብካቤ ማን ነው አንከባክበው? አረ ደረሳ ተብዬው ራሱ ጢሙ እስከሚላጭ ነው የሚጠፈጥፍሽ። እኛ ግን እናስተውላለን። እና ነካኝ ብላ አካብዳ ሚዲያ ላይ ወጣች። ከዛ በኋላ እናንተ እንዴት ሚስቱ እንደዚህ አድርጎ ይመታል ብላችሁ እንደዚሁ ዞራችሁ፣ ትናንትናም ደግሞ እንዴት ሌላ ሴት ይይዛል። በነገራችን ላይ ሴት ለሴት ትተባበራላችሁ አውቃለሁ። በጣም ነው የምትተባበሩት። በቃ በእኔ እንጃ social media ላይ ወንድ የለም እንዴ? ኧረ መስክርልኝ፣ ወንድ ካለህ ውጣና እስቲ አንድ በላቸው እንዴ። ጠዘጠዙኝ እኮ ገብቼ ማለት ነው። ስለ ኦንላይን ስለምሰራ የምደረገው ማለት ነው። Record ያደረጉና ይሄ ቁም ሳጥን አልጋ ስንት ነው ብለውኝ ከዛ በኋላ ይሄን ያህል ነው ብዬ፣ ቆይ ግን አንተ ሀዋ ጋር ምን ተደራርገህ ነው? ሸራቸውን ደካማ ጎኔን ስለ ስራ ያናግሩኝና ምን ያደርጋሉ? ወደ ስድቡ አትሞላጫ ካሁን በኋላ የሚያምንክ የለም እንደዚህ ሀዋን አድርገ ምናምን። እንዴ ሀዋናት እንዴ እስከ ዛሬ የሰራችሁ? ተው፣ ኧረ በአላህ ተው እንጂ እኛ ብንዋደድ አንድ ብንሆን ለኛው ነው ለልጆቻችን ነው። ግን እሷ አይደለችም ስራውን የምሰራው፣ ሌሊትም ቁጭ ብዬ እናንተ ጋር የማወራው ቀንም እየሮጥኩኝ የምሰራው እኔ ነኝ። እሷ ህፃን ልጅ ይዛለች ኦንላይንም ተቀምጧ ቁጭ ብላ አትመልስም፣ መልስ አትሰጥም። ያን ነገር ሁሉ ግን የምሰራው እኔ ነኝ። አሁንም ማዘዝ ትችላላችሁ፣ እቃም ያላችሁ አይዟችሁ። እኔ የሰው እምነት አልበላም። አልሐምዱሊላህ እስካሁን 3 ዓመቴ የሰው አማና እያደረስኩኝ ነው። ስራዬ ላይ እሰራለሁ። እኔ ቀልድ አላውቅም ስራ ላይ እና ሁላችሁም ደግሞ ታቁኛላችሁ። እዚህ ደረጃ እስከምንደርስ ድረስ ምንም አይነት ሰውን አስከፍቼ አላውቅም። ሰው ብዙ ሊያወራ ይችላል፣ ግን እኔ አሁን እዚህ በምለቀው አይታችሁ ሳይሆን በውስጥ መታችሁ ሁላችሁም ታቁኛላችሁ። እኔን ጓደኛ በጓደኛ ነው አሁን የምታዙኝ እቃ እና እቃ ለመጠየቅ እያስመሰላችሁ በሌላ ጊዜ ሳልመልስላችሁ ስቀር በደካማ ጎን እየመጣችሁ አትስደቡኝ። ከዛ በኋላ ደግሞ የሚያምንክ የለም ማለት እንዲህ ሚስቴ ጋር ስለሆንኩ ብቻ ነው የምታምንኝ? ኧረ ተይ እንጂ የኔን እምነት ሀዋ አይደለችም የምትወስደው፣ የምትጨምርልኝ ሀዋ አይደለችም። እምነቴን የምሞላው እኔ ነኝ፣ የምሰራው እኔ ነኝ።
ስለዚህ ብዙ ልጆች በስራ ጉዳይ እንትን እያላችሁ ነው። ስራ አልፈታሁም፣ ምን እየሰራሁ ነው? ከዚህ እስከ ደቡብ እስከ ማንኛውም ሀገር ውስጥ የምችለውን እየሰራሁ ነው ያለው።